ጤና ይስጥልን ውድና የተከበራችሁ የዘነቡ ኦላና ቤተሰቦች፣ እንዴት ናችሁ? ደህና ናችሁ ወይ? እኔ ጋር እግዚአብሔር የተመሰገነ ይሁን። እኔ ጋር የበዛው ሰላም እናንተ ጋር ይብዛ። ሀገራችን ሰላም፣ ፍቅርን፣ አንድነትን፣ መተሳሰብን ፈጣሪ ያድለን እላለሁኝ። እግዚአብሔር አምላክ ሀገራችንን ይጠብቅልን፣ ይባርክልን፣ ሕዝቦቿን ይጠብቅ፣ ሰላም፣ ፍቅርን፣ አንድነትን ያድለን እላለሁ። ዛሬም በአዲስ ቪዲዮ ተመልሻለሁኝ። ዛሬም ይዤላችሁ የመጣሁት ቪዲዮ በጣም ጥሩ እና ለእናንተ መፍትሄ ይሰጣችኋል ብዬ ያሰብኩትን ነው ማለት ነው። ለራሴ የጠቀመኝን ለእናንተም ለማጋራት እገኛለሁኝ። ለእኔ ጠቅሞኛልና እናንተንም ደግሞ አንዳንድ ሰዎች ብዙዎቻችሁ የሚያስቸግራችሁ ሊኖር ይችላልና ይሄ መፍትሄ ይሆናችኋል በማለት ሌላ ቪዲዮ ይዤ መጥቻለሁ። ዛሬ ደግሞ የምናየው ስልካችን፣ የማንኛውም ስልክ ማለት ነው፣ ስልካችን full እያለ ያስቸግረናል። Install አላደርግም እያለ ያስቸግረናል። Install ማለት Play Store ላይ ገብተን አንዳንድ app ኦችን እንዳናወርድ ይከለክለናል ምናምን ነገሮች ማለት ነው። የተለያዩ ነገሮችን ችግር ያጋጥመናል በስልካችን ላይ። ታዲያስ እሱ መፍትሄው ምንድን ነው የሚለውን ዛሬ ላሳያችሁ መጥቻለሁ ውዶቼ። ለመጀመሪያ ላይ ለቻናሌ አዲስ የሆናችሁ like እያደረጋችሁ፣ subscribe እያደረጋችሁ ወደ ቻናሌ እንድትቀላቀሉ በትህትና ጠይቃለሁ። የቻናሌ ቤተሰቦች ደግሞ አይዞሽ በርቺ ጠንክሪ ለምትሉኝ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ፣ አብሮነታችሁ አይለየኝ እላለሁ። ወደ ዛሬ ቪዲዮ ስመጣ በመጀመሪያ setting ኣችን ላይ እንሄዳለን። ሁላችንም setting አለን። Setting ኣችን ላይ እንሄዳለን። እሺ ውዶችዬ፣ setting ኣችን ላይ እንሄዳለን። Setting የቱ ጋር ይገኛል? ይሄው እዚህ ጋር ትገኛለች ማለት ነው። እችኛዋን setting አንድ ጊዜ click እናደርጋታለን። ከዛም ወደ ላይ እናስጠጋለን። ወደ ላይ ወደ ላይ እያስጠጋን ይኸው እዚህ ጋር እናገኘዋለን። ወደ ላይ እናስጠጋለን ማለት ነው። ከዛ ካስጠጋን በኋላ እዚህ ጋር account ምን ይላል መሰላችሁ? Accounts and backup የምትላለች እዚች ጋር ማለት ነው። Accounts and backup የምትለዋን አንድ ጊዜ click እናደርጋታለን። ከዛም በኋላ አሁንም ወደ ላይ ሳብ እናደርገዋለን። አንድ ጊዜ ቆይ። ከዛን accounts and backup የምትለዋን ከተጫንን በኋላ እዚች ጋ reset የምትላለች መጨረሻ አካባቢ ከመጨረሻው ሁለተኛው ላይ ያለው፣ በእንትን ላሳያችሁ ነበረች የምትሽከረከረዋ የ application እንትን አልመጣለችኝ ማለት ነው። በቃ ምንም ማድረግ አይቻልም። እሱን setting reset የምትላለች ከመጨረሻ ወደ ላይ አስጠግታችሁ ከመጨረሻው ሁለተኛ ላይ ያለችውን አንድ ጊዜ click እናደርጋታለን። ከዛም በኋላ እዚህ ጋር ማወቅ የምትፈልጉ ሰዎች ማለት ነው፣ ማወቅ ያለባችሁ ነገር ትልቁና ወሳኙ እንትን ያለው እዚህ ጋር ነው ማለት ነው። በመጀመሪያ ላይ ምን ይላል መሰላችሁ? Reset all setting ይላል። ስልካችሁ ያስቸገራችሁ እነዚህን ሶስቱን main point የሆኑትን ነገር ካደረጋችሁ እርግጠኛ ነኝ በትክክል ስልካችሁ መስራት ይጀምራል ማለት ነው። ከዛ መጀመሪያ ላይ ያለውን reset all settings የሚለውን አንድ ጊዜ click ታደርጋላችሁ። ከዛ በኋላ እዚህ ጋር reset and settings የምትል በአረንጓዴ በትልቁ ይመጣላችኋል ማለት ነው። እሱን አንድ ጊዜ ጫን ስታደርጉ፣ እኔ already ስለተጠቀምኩበት አሁን መጫን አልፈልግም፣ ለምን ቪዲዮ እየቀረጽኩ ስለሆነ ያጠፋዋል ማለት ነው። ከዛ በኋላ እሱን አንድ ጊዜ reset and setting የምትለውን አንድ ጊዜ ትጫናላችሁ። ከዛ እሱን ከተጫናችሁ በኋላ ስልካችሁ ይጠፋና እንደ አዲስ እንትን ይጠፋና እንደ አዲስ ይበራል ማለት ነው። ምንም ፎቶም ምንም ምንም ነገር የሚጠፋባችሁ ነገር የለም። ግን recycling የሚባል ነገር አለ። እሱን ነው የሚያጸዳላችሁ ማለት ነው ከውስጡ ያለውን። ከዛ እንደገና back ብለን እንመለሳለን። ከዛ በኋላ ደግሞ ሁለተኛ ላይ ያለው ደግሞ ኔትወርክ የሚያስቸግራችሁ ሰዎች ደግሞ ስልካችሁ ኔትወርክ አልስብ እያለ ለሚያስቸግራችሁ፣ የተለያየ ችግሮች ለሚያጋጥማችሁ ሁለተኛ ላይ ያለው reset network settings የምትለውን አሁንም እንደገና click እናደርጋታለን። ከዛ ከተጫነን በኋላ አሁንም reset settings የሚል አሁንም በትልቁ በአረንጓዴ ተጽፎ ይመጣላችኋል። አሁንም እሱን ስትጫኑት ስልካችሁ ጠፍቶ ይበራና እንደ አዲስ ይሰራላችኋል ማለት ነው። በትክክል መስራቱን ይጀምራል ማለት ነው።
ከዛ በኋላ አሁንም ሶስተኛ ላይ ወደ ኋላ ተመልሳችሁ back ብላችሁ ትመለሱና አሁንም ሶስተኛ ላይ ያለችው reset and accessibility setting የሚለው ሶስተኛ ላይ ያለው already like እንደ ማንኛውም አሁን እንዳጠፋንና እንዳበራነው ነው ማለት ነው። እንደነዚህ ሁለቱ ነው። ግን ትልቁ ነገር መረዳት የምትፈልጉት ነገር እዚህ ሶስተኛው ላይ ነው ያለው main point ኡ ማለት ነው። ከዛ ሶስተኛው ላይ ያለው ምንድን ነው? እሱን مستحيل መንካት የለባችሁም። ፎቶ uninstall አላረግ ያላችሁ ሰዎች፣ ስልካችሁ ፎቶ ሞልቶ እያስቸገራችሁ ያላችሁ ሰዎች ይሄንን ሶስተኛ ላይ ያለውን ሳይሆን አራተኛ ላይ ያለ አለ፣ factory data reset የሚለውን እሱን مستحيل መንካት የለባችሁ። ለምን ብትሉ እሱን factory data reset የሚለውን እሱን ከነካችሁ ስልካችሁን format እንዳደረጋችሁት እወቁት ማለት ነው። እሱን مستحيل መንካት የለባችሁም። በቃ ትክክለኛ መንካት የምትችሉት የትኛውን ነው? ከላይ እስከታች ሶስተኛ ላይ ያለውን ድረስ መንካት ትችላላችሁ። Factory and data የሚለውን ከነካችሁ ስልካችሁን format ማድረግ የምትፈልጉ ሰዎች ናችሁ ማለት ነው። እሱን የምትነኩት ሶስቱን ከሶስቱ ሁሉ ይሄንን ስልካችሁ ሞልቶ ወይም ደግሞ ምንም ነገር አልሰራ ብሏችሁ ስልካችሁን format ማድረግ የምትፈልጉ ሰዎች factory data reset የሚለውን ነው ማለት ነው የምትጫኑት። ስለዚህ ይሄ ለእናንተ ስልካችሁ ለሚያስቸግራችሁ ሰዎች መፍትሄ ይሆናል በማለት እኔ የተረዳሁትን ለእናንተ ለማጋራት ዛሬ መጣሁኝ ማለት ነው። እንግዲህ ያያችሁትን ያወቃችሁትን ለሌላ ሰው ማሳወቅ ትልቅነት ነው። እንዲሁም ደግሞ ከተማራችሁት ለሌላ ሰው ያልተማረ ወይም ደግሞ እንትን ነው ማለት ሳይሆን እዚህ ጋር ካወቅነው ለሌላ ሰው ደግሞ ስናጋራው ያ ሰው ደግሞ ላያውቅም ሊያውቅም ይችላል ማለት ነው። ይሄንን በማድረግ እነዚህ ሁለቱን ሶስት setting ኦች በመጠቀም ስልካችሁን ማጽዳት ትችላላችሁ። በማንኛውም ነገር ላይ ያለውን እንትናችሁን document ኣችሁን ምንም የሚያደርገው ነገር የለም፣ ይጠፋና ይበራል። Recycling የሚባለው ነገር እንደዛ ነገር ነው የሚያደርግላችሁ። ስልካችሁ እያስቸገራችሁ ምንም አላወርድ ብሎ ላስቸገራችሁ ሰዎች መፍትሄ ይሆናል ማለት ነው ይሄኛው። እና ውዶችዬ ይጠቅማችኋል ብዬ ያሰብኩት ነገር ስለሆነ ዛሬም በሌላና በአዲስ ቪዲዮ መጣሁኝ። እንግዲህ ያልገባችሁ ነገር ካለ ሁላችሁም ያው ባለው እንትን ላይ comment አስቀምጡልኝ። በ comment ኣችሁ መሰረት እኔም ደግሞ ካወቅኩት የማውቀው ከሆነ መልሳለሁ፣ ማላውቀው ከሆነ እኔም ደግሞ ከሌላ ነው ማለት ነው መማረው። እንግዲህ አንድ ሰው ተምሮ አውቆ ከሌላ ሰውም ሆነ ኬትም ኬትም ያምጣ ብቻ ግን ካወቀ ሌላ ሰው በዚህ ስር ያለው ትንሽም ይሁን ትልቅም ይሁን ከፍ ያለም ይሁን ደረጃው ዝቅ ያለም ይሁን አንዱ የሚያውቀውን ሌላ ሰው ላያውቅ ይችላል። ስለዚህ በእንደዚህ አይነቱ እየተጋራን አንዱን ለአንዱ አንዱን ለአንዱ እያስተማርን እየተማርን ከአንዱ እየተማርን እንጓዛለን ማለት ነው። የቻናሌ ተከታታዮች እንግዲህ ያው በትምህርቴ እንደምትደሰቱበት ተስፋ አደርጋለሁ። የምትሞክሩትም ካላችሁ መሞከር ትችላላችሁ። ይሄ በትክክለኛ የሚሰራ setting እንትን ነው ማለት ነው፣ መፍትሄ ነው ማለት ነው። ለስልካችን ያለንን መፍትሄ በእንደዚህ አይነቱ እንቀርፈዋለን ማለት ነው። ችግር አይመጣብንም፣ ምንም አይነት ችግር አያመጣም። ግን መጨረሻ ላይ ያለውን factory data reset የሚለውን መንካት የለብንም ማለት ነው። እና ለዛሬ ያለኝ ቪዲዮ እንግዲህ ይሄንን ይመስል ነበር። የወደዳችሁት like በማድረግ ተባበሩኝ፣ እንዲሁም ደግሞ ላልደረሰው እያደረሳችሁ share በማድረግ ተባበሩኝ እላለሁ። ለ share ያልደረሳችሁ በ like ተባበሩኝ። ከዛ ደግሞ ያልወደዳችሁ ደግሞ dislike በማድረግ ተባበሩኝ ማለት ነው። ምንም ማለት አይደለም። Dislike እኮ ማበረታቻ ነው። እና ይሄንን ይመስል ነበረ ለዛሬ ያለኝ ቪዲዮ። ኢትዮጵያ ሀገራችን ከፍ ትበል፣ ሰንደቋ ከፍ ያለ ይሁን፣ ዘላለም ዓለማችንን ፍቅር አንድነትን ያድለን እላለሁ። በያለንበት ዓለም ዳርቻ ሁሉ ደግሞ ሰላማችን ይብዛ። ወዳችኋለሁ፣ አከብራችኋለሁ። ከእኔ በላይ ታላቁ መድኃኔዓለም ይውደዳችሁ። ለዛሬ ያለኝ ይሄንን ይመስል ነበር። Bye bye።